ሰላም ውድ የሀሮ ሚዲያ ተከታታዮች፣ በመቀጠል ተከታዩ መረጃ ለእናንተ እናደርሳለን። ፌስቡክ ከሳውዲ አረቢያ ጋር ግንኙነት አላቸው ያላቸውን የፕሮፓጋንዳ ገጾች አገደ። ፌስቡክ ከሳውዲ መንግስት ጋር ግንኙነት አላቸው ያላቸውን ሰዎች ሀሰተኛ አካውንቶች በመክፈት ገጹን ፕሮፓጋንዳ ለመንዛት እየተጠቀመበት መሆኑን ደርሼበታለሁ አለ። የፕሮፓጋንዳ ዘመቻውን ትኩረት ያደረገው በመካከለኛው ምስራቅና ሰሜን አፍሪካ ሲሆን አብዛኞቹ ይዘታቸው የሚቀርበው በአረብኛ እንደሆነ ተገልጿል። ከ350 በላይ ገጾች መዘጋታቸውን የገለጸው ፌስቡክ ከመንግስት ጋር ግንኙነት አላቸው ያላቸውን ገጾች በይፋ ከመንግስት ጋር ግንኙነት አላቸው ሲል ብዙ ጊዜ አይሰማም ነበር። በዚህ ጉዳይ ላይ ሳውዲ አረቢያ ለጊዜው ዝምታ መርጣለች። ፌስቡክ በመግለጫው ላይ በዚህ ሳምንት የወሰደው እርምጃ እርሱ የሚያስተዳድራቸው በፌስቡክም ሆነ በኢንስታግራም ላይ የተደራጀና ያልተገባ ባህሪን ለመከላከል መሆኑን ገልጿል። እነዚህ ገጾች የተከፈቱት የሀገሪቱን ዜጎች የሀገራቸውን ዜና አውታር ገጽ እንዲመስላቸው ተደርገው የተደራጁና የተከፈቱ ናቸው ሲል አትቷል። ፌስቡክ ሀሰተኛ መረጃዎችን የሚያሰራጩ ገጾችን በመከላከል ረገድ ኋላ ቀርነት አለበት የሚል ትችት ሲቀርብበት ቆይቷል። ድርጅቱ አክሎም ከመንግስት ጋር ግንኙነት ባይኖራቸውም ሀሰተኛ መረጃ የሚያሰራጩ ያላቸውን በተባበሩት አረብ ኤምሬት፣ ግብጽ የተከፈቱ ገጾች መዝጋቱን አስታውቋል። የፌስቡክ የሳይበር ደህንነት ፖሊሲ የበላይ ኃላፊ እንዳብራሩ ከሆነ ገጾቹን የሚያስተዳድሩ አካላት በአረብኛ አካባቢውን የሚመለከት ዜና፣ ፖለቲካዊ ጉዳዮችን አንስተው ስለ ልዑል መሐመድ ቢን ሰልማን የኢኮኖሚ ማህበራዊ ተሃድሶ፣ ስለ ሳውዲ ጦር ስኬት፣ በይበልጥ ደግሞ በየመን ግጭት ወቅት ስላለው የሚጻፉ ናቸው ብሏል። ምንም እንኳን እነዚህ ሰዎች ማንነታቸውን ለመደበቅ ቢሞክሩም ባደረግነው ጥናት ግለሰቦቹ ከሳውዲ አረቢያ መንግስት ጋር ግንኙነት እንዳላቸው ደርሰንበታል ሲሉ አክለዋል። እነዚህ ፌስቡክ ያገዳቸው ገጾች 1.4 ሚሊዮን ሰዎች ይከተሏቸው ነበር። ፌስቡክ እንዳለው ከሆነ ዘመቻው ለማስታወቂያ ብቻ 108 ሺህ ዶላር ያወጣል ይለናል የመጀመሪያው መረጃ። ሁለተኛው መረጃችንም በዚሁ ከፌስቡክ ጋር በተያያዘ ይሆናል። ፌስቡክ በፓፓዋ ኒው ጊኒ ላይ አንድ ወር ሊታገድ ነው ይላል። ፓፓዋ ኒው ጊኒ ሀሰተኛ የፌስቡክ ገጾች ለመለየትና ድረገጹ በሀገሪቱ ያለውን ተጽዕኖ ለመለየት በሚል ፌስቡክን ለአንድ ወር ልታግድ ነው። የሀገሪቱ ኮሚኒኬሽን ሚኒስትር ሳም ባዚል እንዳሉት ወሲብ፣ ተንቀሳቃሽ ምስሎችና ሀሰተኛ መረጃዎችን የሚያሰራጫሉ ይለያሉ። አክለውም ከፌስቡክ ጋር የሚስተካከል ማህበራዊ ድር አምባ ሊከፍቱ እንደሚችሉም ተናግረዋል። በፓፑዋ ጊኒ በአጠቃላይ ህዝቡ 10 እጅ የሚሆነው ብቻ ኢንተርኔት ተጠቃሚ ቢሆንም ሀገሪቱ ግን በድረገጽ የሚሰራጩ መረጃዎች ላይ የሚወጡ ህጎችን በማውጣት ቀዳሚ ነች። መንግስት በአንድ ወር የእቀባ ጊዜ ውስጥ ፌስቡክ እንዴት ጥቅም ላይ እየዋለ እንደሆነ የሚመረምር ሲሆን በ2016 የሀገሪቱን የሳይበር ወንጀል ህግ የተላለፈው ላይ ክስ ይመሰርታል ተብሏል። የኮሚኒኬሽን ሚኒስትሩ ባዚል በሀገር ውስጥ ለሚንቀሳቀስ አንድ መገናኛ ብዙኃን እንዳሉት ጊዜውን ከሀሰተኛ አካውንቶች ጀርባ ማን እንዳለ ለመሰብሰብ እንጠቀምበታለን። ወሲብ ነክ ምስሎችን የሚለጥፉና ሀሰተኛ መረጃዎችን የሚያሰራጩ ተጠቃሚዎችን እንለይበታለን ብለዋል። በዓለም አቀፍ ደረጃ ለሚንቀሳቀሱ የቴክኖሎጂ ኩባንያዎች ሀሰተኛ ዜናዎች ዋነኛ እንቅፋት ሆነውባቸዋል። ተጠቃሚዎች መረጃው ስህተት ሲሆን አላስጠነቀቁም በሚልም ይተቻሉ። ለሀገራቸው ዜጎች በእውነተኛ ማንነታቸው የሚጠቀሙበት አዲስ ማህበራዊ ድረ አምባ እንከፍታለን ሲሉ አክሉ። አስፈላጊ ከሆነ በሀገር ውስጥ ያሉ የቴክኖሎጂ ባለሙያዎችን ሰብስበን ለሕዝባችን የበለጠ ተስማሚ የሆነ በሀገር ውስጥ በውጭም የሚሰራ እንዲፈጥሩ እናደርጋለን። ፌስቡክ በካምብሪጅ አናሊቲካ ጋር በተያያዘ ምርመራ የተደረገበት ሲሆን ሀሰተኛ ዜናዎች እንዳይሰራጩ ለመከላከል ያደረገው ጥረት የለም የሚል ትችት እንደቀረበበትም ይታወሳል። ለዛሬው ያዝንላችሁ የቴክኖሎጂ መረጃዎች ይህን ይመስላሉ። ሀሮ ሚዲያን subscribe በማድረግ ትኩስ አዳዲስ መረጃዎችን ያገኙ እያለን ለዛሬ በዚህ እንሰናበታለን። መልካም ጊዜ።